የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በአሶሳ ዞን ኦዳ ቢልዲግሎ ወረዳ በመገኘት ስልጠና የወሰዱ ምልምል የሚሊሻ አባላትን አስመርቀዋል። ርዕሰ መስተዳድሩ በዚሁ ጊዜ እንደገለጹት በክልሉ በተለያዩ አካባቢዎች እየተከሰቱ ያሉ የጸጥታ ችግሮችን ለመቅረፍ በተሰሩ ስራዎች አሁን ላይ መሻሻል እየታየ መሆኑን ተናግረዋል።
አሁን ባለው ሁኔታ እንደ ክልልም ሲወሰድ ሰፊ የሆነ መሻሻል አለ ብሎ መውሰድ ይቻላል። ይሄ መሻሻል የመጣበት ዋና ምክንያት ህዝቡን ለማደራጀት ተሞክሯል። በተለይ ሚሊሻን የማደራጀት፣ የማሰልጠን፣ የማስታጠቅ ስራ በተወሰነ ቦታዎች ለማድረግ ተሞክሯል። ይሄ ከዚህ አኳያ ሚሊሻችን በመተከልም በካማሽም አሶሳ ዞን ያሉ አካባቢዎችን በሙሉ ከፌዴራል የጸጥታ አካላት ጋር፣ ከክልሉ ጸጥታ አካላት ጋር በመሆን በጸረ ሰላም ኃይሎች ላይ ከፍተኛ የሆነ ጥቃት ስራ እየሰሩ ነው ያሉ።
ስድስተኛው ሀገራዊ ምርጫ በቤንሻንጉል ጉሙዝ ክልል ሲስተዋሉ በነበሩ የጸጥታ ችግሮች ሳቢያ አለመካሄዱን የገለጹት አቶ አሻድሊ ሀሰን የተጀመረውን ሰላም የማስፈን ስራ በማጠናከር ምርጫውን ለማካሄድና አዲስ መንግስት ለመመስረት በትኩረት እየተሰራ መሆኑን ገልጸዋል። ህብረተሰቡም በልማቱ የተሻለ ውጤት እንዳስመዘግብ እየተሰራ ነው ሲሉ ርዕሰ መስተዳድሩ ለኢቲቪ አስተያየታቸውን ሰጥተዋል።
እኛ ክልል ምርጫ ዘገይተዋል። የዘገየበት ምክንያት እዛ አካባቢ በእኛ ክልል ባለው የሰላም ሁኔታ ነው። ስለዚህ በአጭር ጊዜ ውስጥ ሰላሙን አስተማማኝ አድርገን ምርጫ አድርገን አዲስ መንግስት የምንመሰረትበት ሁኔታ መፍጠር አለብን። ትልቅ ለህዝቡን ያስተላለፍነው መልእክት ይሄኛው ነው። ሁለተኛ አሁን በሰላም ላይ እየሰራን ባለው ርብርብ መልሶ ደግሞ ህዝቡ ወደ ልማት መግባት አለበት። በተለይ አሁን በአንዳንድ ቦታዎች ላይ በሰላም እጦት ምክንያት በመኸር እርሻ ላይ ችግር የገጠማቸው አርሶ አደሮች አሁን ደግሞ በመስኖ ርብርብ ማድረግ አለባቸው። አሁን ክልሉ ትራክተር ለማቅረብ፣ ጄኔሬተሮች ለማቅረብ ዝግጅት እያደረግን ያለ ነው።
የኦዳ ቢልዲግሎ ወረዳ ዋና አስተዳዳሪ አቶ በክሪ አብዱላሂ በበኩላቸው በወረዳው የተከሰቱ የጸጥታ ችግሮች ለበርካቶች ሞትና መፈናቀል ምክንያት እንደነበሩ በመግለጽ አሁን ላይ የወረዳው ወጣቶች ወደ ሀገር መከላከያ ሰራዊት ከመቀላቀላቸውም በላይ የአካባቢያቸውን ሰላም ለመጠበቅ ከ300 በላይ የሚሆኑ ምልምል ሚሊሻዎች መመረቃቸውን ገልጸዋል።
ወደ ሀገር መከላከያ 324 ወጣቶች ጥሪ ተቀብሎ የተቀላቀለ ሲሆን፣ በተመሳሳይ መልኩ በወረዳችን የአካባቢያችን ሰላም ለማስከበር ሲባል 305 ወጣት ለ18 ተከታታይ ቀናት የተግባር ስልጠና በማጠናቀቅ የወረዳችን ኩራት በመሆናችሁ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ።
ተመራቂዎቹ የሚሊሻ አባላትም በዜጎች ላይ የሚደርሱ ጥቃቶችን ለመመከት ዝግጁ ነን ሲሉ አስተያየታቸውን ሰጥተዋል።
አጠቃላይ የሚደረሰው ጫና ሁሉም ሴት፣ ወጣት፣ እናት፣ አባት በየቦታው በየመንገዱ ሲገደሉ በሱ ስሜት ገብቼ አልሐምዱሊላህ እነዚህ ማህበረሰብ ባለ ደም እስካሁን ወጣት በመሆን ለነዚህ እናት አባት ሰላም ለመራገጥ እንዲመጣ ታግለን ለማህበረሰባችን እንታግላለን የሚል ተስፋ አለኝ።
በአሶሳ ዞን ደረጃ የሚሊሻ አባላት የስልጠና መርሃ ግብር ማጠቃለያ በሆነው የኦዳ ቢልዲግሎ ወረዳ የምልምል ሚሊሻዎች የምረቃ ስነ ስርዓት ላይ የክልሉ ከፍተኛ አመራሮች፣ የአሶሳ ዞንና የተለያዩ ወረዳዎች ዋና አስተዳዳሪዎችም ተገኝተዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ ዞን ኦዳ ቢልዲግሉ።